የአማራ ሚዲያ ኮርፖሬሽን ለሀገሪቱ የሚዲያ ኢንዱስትሪ እድገት የሚያበረክተውን አስተዋጽኦ ከፍ የሚያደርግበት አቅም አግኝቷል አለ የሚዲያ አመራሩና አንጋፋው ጋዜጠኛ ሽበሺ አለማየሁ። በይዘት ጥልቀትና ሙያውን በማዳበር በኩል አሚኮ ወሳኝ ሚና እንደሚጫወትም አንጋፋው ጋዜጠኛ እምነቱን ገልጿል። ድልነሳ መንግስቴ ተጨማሪውን ይዟል።
አሚኮ በ30 ዓመታት ጉዞ ውስጥ በርካታ ሙያተኞችን አፍርቷል። ለሌሎች የሚዲያ ተቋማትም አበርክቷል። አሚኮ የሙያ ቤት ነው ከሚሉት አንዱና ከ10 በላይ ዓመታትን አብሮ የተጓዘው የአሁኑ የፋና የሚዲያ አመራር ሽበሺ አለማየሁ የአሚኮ ታሪክ የኔም ታሪክ ነው ብሏል።
መነሻውን አውቀዋለሁ። ከበኩር ጋዜጣ ጀምሮ ቀጥሎ ደግሞ ሬዲዮ፣ ቀጥሎ እያለ ቴሌቪዥን፣ ቀጥሎ ዲጂታል ሚዲያው ተደራሽነቱ በከተሞች የመጣበትን ሂደት ስታየው በጣም ፈጣንና ትልቅ እድገት ነው። የአማራ ሚዲያ ብቻ ሳይሆን ቀደም ሲል ሲገለጽ እንደነበረው የኢትዮጵያ ሚዲያ ነው። ተደራሽነቱ ሰፊ ነው። ወደ 12 በሚሆኑ ቋንቋዎች የምልክት ቋንቋን ጨምሮ የሚያሰራጭ አንጋፋ ተቋም ነው። ይዘቱ በጣም ከህብረተሰብ የቀረበ አርሶ አደሩን፣ ላብ አደሩን፣ የንግዱን ማህበረሰብ አጠቃላይ ታችኛውን ማህበረሰብ የሚያገለግል ስለሆነ ይሄ ዛሬ ያስመረቅነው ስቱዲዮ ዲጂታል ነው፣ ዘመኑን የዋጀ ነው። ተጨማሪ ኃይል ተጨማሪ ጉልበት እንደሚሆነው ምንም ጥርጥር የለም።
አሚኮ ተጨማሪ አቅምና ጉልበት አግኝቷል የሚለው አንጋፋው ጋዜጠኛ አሚኮ ከመጣበት መንገድ አንጻር አሁንም ለሙያው መዳበር በይዘት የታጀበ ጉዞ ያደርጋል የሚል እምነቱን ገልጿል።
ለሚዲያ ተቋማት እድገት መሰረተ ልማት ዋናው መነሻ ነው። ግን መሰረተ ልማት ተስፋፋ ብለህ ደግሞ የምታቆመው ነገር አይደለም። ስለዚህ ይዘት ወሳኝ ነው። የይዘት ጥልቀት፣ የይዘት variety ወሳኝ ነው። ዋና ስራ አስፈጻሚው ሲናገሩ እንደሰማኋቸው ተጨማሪ format ኦችን፣ አዳዲስ ይዘቶችን በክልሉ ብቻ ሳይሆን ከክልሉ ውጭ ለሚኖሩ ማህበረሰብም ለማቅረብና ለማዘጋጀት በዝግጅት ላይ እንዳሉ ተናግረዋልና ይህንን አጠናክሮ መቀጠል፣ ሙያውን ማዳበር፣ ተጨማሪ የሰው ኃይልም አካቶ የአማራ ሚዲያ ኮርፖሬሽን ከመጣበት የ30 ዓመታት እድሜ በላይ ከፍ ያሉ ስራዎችን ይሰራል ብዬ አምናለሁ።
አሚኮ በሀገሪቱና በአፍሪካ መዲና ያስገነባው ስቱዲዮ ለሚዲያው ኢንዱስትሪ እድገት የሚያበረክተውን አስተዋጽኦ ያልቅለታልም ነው ያለው ጋዜጠኛ ሽበሺ።
የአማራ ሚዲያ ኮርፖሬሽን አሚኮ ቀደም ሲልም ለሀገሪቱ የሚዲያ እድገት የራሱን የሆነ አስተዋጽኦ አድርጓል። ከሌሎች የሚዲያ ተቋማት እኔ ከምሰራበት የሚዲያ ተቋም ጭምር ከፋና ሚዲያ ኮርፖሬሽን፣ ከኢቲቪ፣ ከሌሎች የሚዲያ ተቋማት ጋር በአጋርነት በ synergy ሲሰራ የቆየ ነው። አሁን ደግሞ አንደኛ ተቀናጅቶ በመስራት ለውጥ ያመጣል። ሁለተኛ በራሱ ደግሞ መሰረተ ልማቱን እያስፋፋ እያሳደገ ነውና ለኢትዮጵያ የሚዲያ እድገት በተለይ ደግሞ የጠራ መረጃን በመስጠት ተአማኒ መረጃን በመስጠት በኩል የአማራ ሚዲያ ኮርፖሬሽን አሚኮ የላቀ ትኩረት ሰጥቶ ይሰራበታል። በዚህም ውጤት ያገኛል ብዬ አምናለሁ።
አሚኮ በቴክኖሎጂ ታግዞ በይዘትም በጥልቀትም የኢትዮጵያውያን ሆኖ እንደሚቀጥል የብዙዎች ተስፋ ሆኖ አዲሱን ስቱዲዮውን በይፋ ስራ አስጀምሯል።